ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ ናዝራዊ።
ያጠፋው አቅልጦ እንደ አምላክነቱ ረግጦ ሊሰርዝ እንደ ሰውነቱ የፍጥረቱ ጌታ በዮርዳኖስ ቆሟል። የዕዳውን ጽሕፈት በስልጣኑ ሽሯል።
ሰማያዊ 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 ኢየሱስ ናዝራዊ።
የአንድነት ሦስትነት ተገልጧል ምስጢሩ በእደ ዮሐንስ ተጠምቆ መምህሩ። አብን በደመና ለልጁ መስክሯል። በአምሳለ ርግብ መንፈስ ቅዱስ ወርዷል።
ሰማያዊ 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 ኢየሱስ ናዝራዊ።
ሲነገር እንዲኖር የእርሱ ትሕትና ለዓለም እንዲገለጥ የባሪያው ልዕልና ተጠማቂው ሄደ ወደ አጥማቂው፣ አምላክ የሠራልን ሥርዓቱ ይህ ነው። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ።
በቀጥታ ከድሬዳዋ የጥምቀት በዓልን እያስተላለፍንላችሁ እንገኛለን። አንድ አባታችን አጠገቤ ይገኛሉ። ስማቸውን በማስተዋወቅ ይጀምሩልናል። አባታችን ስሞት ማን ልበል? እሺ አባታችን፣ እንግዲህ በዓሉ ድባቡ ምን ይመስላል?
በዓሉ በሚገርም ሁኔታ የ2014 ዓመተ ምህረት ጌታችን አምላካችን ኢየሱስ ክርስቶስ የጥምቀት በዓልን በሰላም እያከበርን እንገኛለን።
እሺ መልካም። እሺ አንዳንድ ጥያቄዎችን እጠይቅዎታለሁ ከበዓሉ ጋር ተያይዞ። እሺ የጥምቀት በዓል መከበር የተጀመረው መቼ ነው?
የጥምቀት በዓል መከበር የተጀመረው አንደኛው ክርስትና ሕይወት እንደሆነ ክርስቶስ ከተጠመቀበት ከ34 ዓመት 33 ዓመት ማለትም ክርስቶስ ከተጠመቀበት ከ30ኛው ዓመተ ምህረት ጀምሮ እየተከበረ ይገኛል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋትና በጥልቀት መከበር የተጀመረው ከ16ኛው ክፍለ ዘመን ጀምሮ እንደሆነ ይገመታል።
እሺ መልካም አባታችን፣ ጌታችን ኢየሱስ ክርስቶስ ለምን ተጠመቀ?
ጌታችን አምላካችን ኢየሱስ ክርስቶስ የተጠመቀው በዋናነት ስለ አምስት ነገሮች ሲሆን አንደኛው የመጀመሪያው መሰረት ነው። ጥምቀትን ራሱ ተጠምቆ አርአያ ምሳሌ ለመሆን፣ ክርስቶስ ጾሞ ለማለት ጾሟል። ክርስቶስ ጸልዮ ጸልዩ ለማለት በመጀመሪያ ራሱ ጸሎት እንዲያደርግ እንመለከታለን። ስለዚህ ክርስቶስ በመጀመሪያ ደረጃ ተጠምቆ ተጠመቁ ለማለት ለምሳሌ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ከመንፈስ ቅዱስና ከውሃ ያልተወለደ እግዚአብሔር መንግሥት አያይም ሲል ሲያስተምር እንመለከታለን። ያ ማለት በመጀመሪያ ደረጃ ራሱ ተጠምቆ አርአያ ምሳሌ መሆን ስለነበረበት ተጠምቆ ተጠመቁ ለማለት
በመጀመሪያ ደረጃ
ተጠምቋል። ሁለተኛው ደግሞ ክርስቶስ የተጠመቀበት ዋነኛው ነገር የሶስትነቱንና የአንድነቱን ምሳሌ ለማስረዳት ነው። በሚጠመቅበት ጊዜ አብ በደመና ድምፅ ሲያሰማ ተስተውሏል። በአምሳለ ታይቷል። ራሱ ደግሞ ወልድ በማእከለ ዮርዳኖስ ዮሐንስ ሲጠመቅ።
ቤተሰቦች ፕሮግራማችን እንደቀጠለ ነው። እንግዲህ አባታችን እንደነገሩን በጥምቀቱ ጊዜ የሥላሴ አንድነትና ሶስትነት ለሕዝቡ ተገልጧል ማለት ነው። እሺ አባታችን፣ ጌታችን ኢየሱስ ክርስቶስ ሲጠመቅ ያው የተፈጸመው ሚስጥር የሥላሴ አንድነትና ሶስትነት ነው ብለውናል። እሺ በብሉይ ኪዳን ጥምቀት የሚወክለው ስርዓት ምን ነበረ?
በብሉይ ኪዳን ጥምቀት የሚወክሉ ጥምቀት ነበረ። በነገራችን ላይ በብሉይ ኪዳን ለምሳሌ በኢያሱ መሪነት የዮርዳኖስን ወንዝ እስራኤላውያን በሚሻገሩበት ጊዜ ይሄ ጊዜያዊ ጥምቀት ነበር። ዮሐንስ የሚያጠምቀው የነበረ የብሉይ ኪዳን ጥምቀት ነው። ይሄ አማናዊ ጥምቀት አይወክልም። በብሉይ ኪዳን ጥምቀት የነበረ ቢሆንም ይህኛው የሐዲስ ኪዳን የመንፈስ ቅዱስ የምናገኝበት የሚወክል አማናዊ ጥምቀት አልነበረም። በመሆኑም በብሉይ ኪዳን በነበረው ጥምቀት ላይ ይሄኛው ጥምቀት የመጣ ሲሆን ይሄኛው ጥምቀት ከብሉይ ኪዳን ለየት የሚያደርገው ነገር ቢኖር አማናዊ ጥምቀት። ለምሳሌ ዮሐንስ ሲያጠምቅ ነበር ያለው ይሄ በውሃ አጠምቃችኋለሁ፣ ለንስሐ በውሃ አጠምቃችኋለሁ፣ ከዚህ በኋላ የሚመጣው ግን በውሃና በመንፈስ ቅዱስ ያጠምቃችኋል ብሏል። ስለዚህ ይሄ በውሃ ብቻ በውሃና በመንፈስ ቅዱስ የምንጠመቅ ሆኖ ከብሉይ ኪዳን የተለየ እናገኛለን።
መልካም። እሺ አባታችን፣ አንድ የመጨረሻ ጥያቄ ልጠይቆት። ኢየሱስ ክርስቶስ በዮርዳኖስ ተጠምቆ ሕዝብና አሕዛብን አንድ አደረገ ማለት ምን ማለት ነው?
ሕዝብና አሕዛብን አንድ አደረገ ማለት በብሉይ ኪዳን ሕዝብ የሚባለው ሕዝበ እግዚአብሔር፣ ሕዝበ እስራኤል፣ ሕዝበ አብርሃም የአብርሃም ልጆች ናቸው። አሕዛብ የሚባሉ ደግሞ ከግዝረት ውጭ ነበሩ። ሕዝበ እግዚአብሔር ተብለው የሚጠሩት የተገዘሩ የተገረዙ የአብርሃምን ሕግ ተከትለው ግዝረት የተከናወኑ ናቸው። ሕዝብ ይባላሉ። አሕዛብ ደግሞ ከግዝረት ውጭ የሆኑ ናቸው። ጥምቀትን ግን ክርስቶስ አንድ ሲያደርግ በጥምቀት ማንኛውም ሰው የመንፈስ ቅዱስ የሥላሴን አንድነት ሶስትነት አምኖ በስመ እግዚአብሔር በስመ ሥላሴ ከተቀበለ ወዲህ ቢገረዝም ባይገረዝም ቢገዘርም ባይገዘርም ሕዝብና አሕዛብ በጥምቀት አንድ ሆነዋል። በጥምቀት ሕዝብና አሕዛብ የሥላሴ አግኝተው የማታልፈዋን ኢየሩሳሌም ሰማያዊት የሚወርሱ መሆናቸውን ለማስገንዘብ ሕዝብና አሕዛብ አንድ አድርጓል ተብሎ ተጽፏል።
እሺ አባታችን፣ በአቡሻህር ሚዲያ ቤተሰቦች ታላቅ ምስጋና አቀርባለሁ። በስተመጨረሻም እንግዲህ የዩቲዩብ ቻናላችን ስያሜ አቡሻህር ቲዩብ ይባላል እና ለተመልካቾቻችን አቡሻህር ማለት ምን ማለት እንደሆነ አጠር ያለች ማብራሪያ ቢሰጡበት እላለሁ።
በጣም ጥሩ። ይሄ የአቡሻህር ሚዲያ የምትከታተሉ ውድ ተከታታዮች፣ አቡሻህር በቤተክርስቲያናችን ልዩ ክብር ከሚሰጣቸው የዘመን ቀመር ሊቃውንት መካከል አንዱ ነው። ግብፃዊ ሊቃውንት ሲሆን አቡሻህር ከቴዎድሮስ ቀጥሎ የዘመንን ቀመር የቀመረ ደግሞ የባሕረ ሐሳብን ትምህርት ያስፋፋ ታላቅ ሊቅ ነው። በዚሁ አጋጣሚ የሚዲያቸውን ስያሜ አቡሻህር በማለታቸው እኔ በበኩሌ ላቅ ያለ ምስጋና አቀርባለሁ። የበለጠም ደግሞ በአቡሻህር የዘመንን ቀመር የያዘ ትምህርት በቀጣይ እንደምታስተላልፉ እምነቴ ነው። አመሰግናለሁ።
ውድ የአቡሻህር ጥያቄ ጠይቃቸዋለሁ። ከጥምቀት ጋር ተያይዞ እንግዲህ በጥምቀት በዓል ላይ የተለያዩ ትዕይንቶች ይታያሉ። እስኪ እናንተ ከጥምቀት በዓል ላይ የሚታዩ ትዕይንቶች የተለያዩ ትዕይንቶች አንዳንድ ትነግሩኛላችሁ።
እሺ፣ ሎሚ መወርወር አለ ይላል። እንግዲህ ታቦት ስነ ስርዓት ይወጣል። እሺ ወንድሜ፣ ሎሚ መወርወር አለ ብላለች። ሎሚ ወርውረህ ታውቃለህ? እሺ፣ ተሳክቶልሃል? መልካም። እሺ፣ ስለዚህ ሁለት ወርውረህ ሁለቱም ተሳክቷል ብላል። እንግዲህ እንዴት እንደምታደርግ አላውቅም። እንግዲህ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። የሎሚ ውርወራ ትውፊት ከየት የመጣ ይመስላል? እሺ፣ ዋናው ዓላማው ምንድን ነው? ሎሚ መወርወር።
ፍላጎት እንዳለ ማሳየት ነው። ፍላጎታችን ደግሞ ሎሚ መወርወር ነው።
መልካም። እሺ፣ እንግዲህ ሌላው ከጥምቀት ጋር ተያይዞ አንዳንድ ጥያቄ አባባሎች አሉ። ለምሳሌ ለጥምቀት ያልሆነ ልብስ ይበጣጠስ ይባላል። ቀሚስ ለምን ለገና ወይም ለመስቀል ወይም ደግሞ ለፋሲካ ለምን አልሆነ? ለምን ለጥምቀት ያልሆነ ልብስ ተባለ?
ያው በዓመት አንዴ ስለሚመጣ ነው ያ ነገር።
መልካም።
በጉጉት።
እሺ፣ ገና ወይም ፋሲካን በዓመት አንዴ ነው የሚመጣው። እንዴት ጥምቀት ላይ ብቻ ሆነ? ለጥምቀት ያልሆነ ልብስ ቀሚስ ይበጣጠስ እንዴት ተባለ?
ያው በብዛት ጥምቀት ሰው በቃ በጉጉት የሚጠብቀው በዓል ነው። ማለቴ ያው በአልባሳት ነው ሰው።
መልካም። እሺ፣ አንተስ ወንድሜ ለጥምቀት ያልሆነ ቀሚስ ይበጣጠስ ለምን ተባለ?
ስለሚያከብሩ ያው ተሰብስቦ በህብረት ነው የምናከብረው።
በአደባባይ
በአንድ ላይ ስለምናከብር
መልካም። እሺ፣ ውድ የአቡሻ ቲዩብ ቤተሰቦች እንግዲህ ፕሮግራማችን እንደቀጠለ ነው። እነኝህን የምታያቸው የድሬ ወጣቶች ታቦቱን በአግባቡ በመሸኘት እንዲሁም ደግሞ የተለያየ ምንጣፎችን ከፊት በማንጠፍ እጅግ በጣም የታገሉና ብዙ መስዋዕትነትን የከፈሉ ናቸው። በአቡሻ ቲዩብ ቤተሰብ ታላቅ ምስጋና አቀርብላችኋለሁ። መልካም በዓል። ሰላም ጤና ይስጥልን ውድ የአቡሻ ቲዩብ ቤተሰቦች፣ ይህ የአቡሻ ቲዩብ ነው። ከድሬዳዋ የጥምቀት በዓልን ቀጥታ እያስተላለፍንላችሁ እንገኛለን። እንግዲህ ያው ከድሬዳዋ ያው እንደምታዩቸው ምርጥ ምርጥ ወጣቶችን ለ interview ጋብዣቸዋለሁ።
የነሐሷ መስቀል አለች። ይቺ የነሐስ መስቀል እነሆ በገዳሙ ውስጥ የሚኖሩ አባቶች የባረኳት የጸለዩባት ነች። ማዕተበ አብ፣ ማዕተበ ወልድ፣ ማዕተበ መንፈስ ቅዱስ ተብሎ ተባርኮና ተጸልዮባታል።
ያው ዛሬ የጥምቀት በዓል እየተከበረ ነው። እንዴት ነው የጥምቀት በዓል ድባቡ በድሬዳዋ ምን ይመስላል?
በጣም ደስ ይላል። ከምንጠብቀው በላይ አሁን በጣም ጥሩ ነው። ከምንጠብቀው በላይ በጣም አሪፍ ነው። ደስ ብሎናል።
እሺ፣ አንተ ምን ይመስላል?
አሪፍ ነው።
ጤና ይስጥልን ውድ የአቡሻ ቲዩብ ቤተሰቦች፣ እንግዲህ የጥምቀት በዓል በድሬዳዋ በድምቀት እየተከበረ ነው። አንድ ወንድማችንን እንግዲህ ወደ እናንተ አንዳንድ ጥያቄዎችን እንጠይቀዋለን። ሰላም ጤና ይስጥልን ወንድሜ፣ ስምህ ማን ልበል?
እግዚአብሔር ይመስገን። አዱኛ ሙላ እባላለሁ።
እሺ አዱኛ፣ በዓል እንዴት ነበር የጥምቀት በዓል?
በስመ አብ፣ እንደምታየው ነው። የመጨረሻ አምሮበታል። ያው ሰውነታችንን ቀዝቀዝ እያደረግን አውደ ዓመቱን እያሞቀን ያለን ምርጥ የሀበሻ ልጆች ነን። እንግዲህ ምን ትላለህ አንተ?
መልካም። እሺ እንግዲህ ያው ድሬዳዋ በፍቅር በጣም ትታወቃለች። በጥምቀት በዓል ላይ እንዴት ነው ድሬዎች ፍቅራችሁን የምትገልጹት?
እንወዳቸዋለን። ሌላ ምንም ቃል የለም።
መልካም።
እንወዳቸዋለን ከማለት ውጭ የድሬ ልጅ ከመውደድ ውጭ ሌላ ምንም ነገር የለም።
መልካም። ከጥምቀት ጋር ተያይዞ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እና የተለያዩ በዓላቶች አሉ። ገና አለ፣ መስቀል አለ፣ ወይም ደግሞ ፋሲካ አለ። ለምን ለጥምቀት ያልሆነ ቀሚስ ይበጣጠስ እንዴት ተባለ?
የተባለው ለምን እንደሆነ ታውቃለህ? እሺ። ለገና የሚበጣጠስ ቀሚስ የለም አንደኛ፣ ለፋሲካም የሚበጣጠስ የለም። ስለዚህ ለጥምቀት ነው የሚበጣጠስ ያለው ቀሚስ።
መልካም። እሺ በጥምቀት በዓል ውስጥ እንግዲህ በኢትዮጵያ የተለያየ ትውፊቶች አሉ እና ለምሳሌ ሎሚ ይወረወራል።
ይወረወራል።
ሎሚ የሚወረወረው ለምን ይመስላል?
የሚወረወረው የሆነ የተሳሳተ ሰው ለመምታት ይመስለኛል። ሎሚ በሃይማኖታችን ውስጥ እንደ አጋጣሚ አቃጣሪ ሆኖ የመጣ ነገር እንጂ በባህላችን በትውፊታችን ያለ ነው ብዬ አላስብም። ምክንያቱም ከሃይማኖት አባቶቻችን እንደምናምነው ሎሚ እንዲህ ከባህል የመጣ ነው። እሱን ያው ወደፊት በመልካም አባቶቻችን ቀዝቀዝ ያለ ምክር ስንልስ የምናውቀው ይሆናል ብዬ አስባለሁ።
መልካም።
እንደ ራሴ።
እንግዲህ አይስክሪም እየላስክ ነው።
አዎ።
እንዴት ነው ማለት?
ጣፋጭ ነው በጣም። የሚጣፍጥ ነገር ደግሞ ደስ ይላል። Life ም ይጣፍጣል፣ በዓልም ይጣፍጣል። እድሜ ልኩን የሆነ የጣፈጠ በዓል እንድናዳብር አባቶቻችን ያቆዩልንን መሰረታችንን ይዘን ብንሄድ የተሻለ ነው እላለሁ። ያለውን ነገር ያው ትውልዱ ቆንጆ እያደረገው የሚመጣው ብዬ አስባለሁ።
እሺ መልካም። እንግዲህ በአቡሻ ቲዩብ ቤተሰብ በጣም ታላቅ ምስጋና አቀርብላለሁ። መልካም በዓል።
ይሄንን የበዓል ምክንያት በማድረግ እናንተን ስላገኘኋችሁ ማለት ነው። በተለይ ይሄ ፊት ለፊት የማይታየው ቆንጅዬ ልጅ ማለት ነው። ካሜራውን ቆንጅዬ አድርጎ እንደዚህ የሆነ በ mood የያዘን ልጅ አመሰግናለሁ። ምክንያቱም ልታይ እንድችል ሊያደርገኝ የሚችለው እሱ ነው። አይኑ እሱ ጋር ነው። ስለዚህ መልካም በዓል ይሁን።
እሺ እኛም እናመሰግናለን። ሰላም ጤና ይስጥልን ውድ የአቡሻ ቲዩብ ቤተሰቦች፣ እንግዲህ ጥምቀትን በሚገርም ሁኔታ በደማቅ ሁኔታ ከድሬዳዋ እያስተላለፍንላችሁ እንገኛለን። አንድ አንደበቷ ጣፋጭ የሆነ ሕፃን ልጅ ይዤላችሁ ቀርቤያለሁ። ከስሟ ጀምራለሁ። ስምሽ ማን ነው ማማ? ማማ የዲዲያ ጎበና። እሺ ዛሬ ምንድን ነው በዓሉ? ጥምቀት። እሺ ጥምቀት በዓል እንዴት ነው? ደህና? እሺ ምን ይመስላል? በጣም ቆንጆ ነው። ጥምቀት ላይ ማን የተጠመቀው? አንቺ ነው የተጠመቅሽው። እሺ ስንት ሰዓት ላይ ተጠመቅሽ? ነገ ላይ። አዎ፣ በጣም ደስ ይላል። እንግዲህ ተመልካቾቻችን ጥምቀት ላይ የተጠመቀችው እሷ ናት። ስመ ክርስትናሽ ማን ነው? ስትጠመቂ ማን ብሎ ስም አወጡልሽ? አባትሽ ያወጣልሽ? አዎ፣ እሺ አባትሽ ያወጣልሽ።
እሺ፣ ጥምቀት ላይ የተጠመቀው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ታውቂዋለሽ? ማን ነው? አሜን አሜን። እሺ፣ እንግዲህ ተመልካቾቻችን ይችን አንደበተ ርቱዕ ጣፋጭ የሆነች ልጅ ከድሬዳዋ በዚህ መልኩ እንግዲህ አቅርበንላችኋል። እንኳን አደረሰሽ ብያለሁ። መልካም በዓል። ሰላም ጤና ይስጥልን ውድ የአቡሻር ቲዩብ ቤተሰቦች፣ የጥምቀትን በዓል ከድሬዳዋ በቀጥታ እያስተላለፍንላችሁ እንገኛለን። አንድ እህቴ ካጠገቤ ትገኛለች። እንግዲህ አንዳንድ ጥያቄዎች እጠይቃታለሁ። በመጀመሪያ ከስሟ ጀምራለሁ። ሰላም ማለት ኮከብ። እሺ፣ ከፍ አድርግልኝ። እሺ ኮኪ፣ እሺ፣ የጥምቀት በዓል እንዴት ነው? እንግዲህ ድሬዳዋ ላይ በጣም ያው በፍቅር ትታወቃለች፣ የፍቅር ሀገር ናት እና እንዴት ነው በዓል ላይ እስኪ ለእንግዶች ወይም ለተለያዩ ሰዎች ፍቅራችሁ እንዴት ነው የምትገልጹት? መልካም፣ እሺ። እንግዲህ ያው ከጥምቀት ጋር ተያይዞ አንዳንድ አባባሎች አሉ። ለምሳሌ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ገና አለ፣ ፋሲካ አለ፣ ወይም ደግሞ የተለያዩ በዓላት አሉ። ለምን ለጥምቀት ብቻ ተባለ?
የሴቶች በዓል በመባል ይታወቃል። ለየት ያለ ለጥምቀት ለየት ያለ አመለካከት ስላላቸው ያው ለጥምቀት ያው ቀሚስ ይበጣጠስ።
መልካም፣ እሺ። እንግዲህ እሺ፣ ሌላ ጥያቄ ልጠይቅሽ። ያው በጥምቀት ሎሚ ይወረወራል። የሎሚ መወርወር ትውፊት ምንድን ነው ትርጉሙ?
መጫት፣ መታጨት ይመስለኛል።
መታጨት። እሺ፣ ሎሚ ተወርውሮብሽ ያውቃል? ወርዋሪው ማን ይመስልሻል? Okay፣ ወንድም ሴትም መወርወር ይችላሉ። Okay፣ ይህ በዓል ከየት የመጣ ይመስልሻል? ከየት አካባቢ? እሺ፣ እናመሰግናለን። ውድ የአቡሻር ቲዩብ ቤተሰቦች፣ ፕሮግራማችን እንደቀጠለ ነው። በአቡሻር ቲዩብ ቤተሰብ ለእህታችን ታላቅ ምስጋና እናቀርባለን። መልካም በዓል።
አንድ እህታችን ካጠገቤ ትገኛለች። እሺ እህቴ እንኳን አደረሰሽ። እሺ ስምሽን ማን ነው? እሺ ማዕዶት። እንግዲህ ያው የጥምቀት በዓል በድሬዳዋ በድምቀት እየተከበረ ነው። በዓሉ ምን ይመስላል?
በዓሉ ያው በጣም አሪፍ ነው፣ ደስ ይላል።
መልካም። እሺ እንግዲህ ድሬዳዋ በሀገር ደረጃ በዓለም ደረጃ የምትታወቀው በፍቅር ነው እና እንዴት ነው እስኪ በጥምቀት በዓል ላይ እንዴት ነው ድሬዎች ፍቅራችሁን የምትገልጹት?
ያው እንግዲህ ሁላችንም አብሮ በዓል በማክበር በጥምቀት ሲሆን በሁሉም አብረን በዓል የምናከብረው እዚህ ጋርም እንደምታየው እያገዘን አብረን እያከበርን ያለ ነው።
መልካም። እሺ ከጥምቀት ጋር ተያይዞ አንዳንድ አባባሎች አሉ እና ጠይቅሻለሁ። ለምሳሌ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለምን እንደዛ ይባላል? ምክንያቱም ገና አለ፣ ፋሲካ አለ ወይም መስቀል አለ። ለምን ጥምቀት ላይ ተመርጦ እንደዛ ተባለ?
ያው ጥምቀት ላይ ሁላችንም ታቦቱንም ይዘን አጅበን የምንወጣበት ስለሆነ
መልካም። እሺ እንግዲህ እህታችን ያው የጥምቀት በዓል የአደባባይ በዓል ስለሆነ ማመን ስላለብን ነው ብላለች። እሺ በጥምቀት ላይ ሎሚ የመወርወር ትውፊት አለ እና እሱን ታውቂያለሽ? ታሪኩ
በታሪክ ደረጃ
ሲወረወር አይተሽ አታውቂም። ስለዚህ ሎሚ ወርውረሽ ተወርውሮብሽም አታውቂም ማለት ነው። መልካም። እሺ ሎሚ የሚወረወረው ለምን ይመስልሻል?
ያው ወንድ ልጅ ሴት ልጅ
እሺ ለማጨት ማለት ነው።
ያው ሲፈልጋት።
መልካም። እሺ እንግዲህ ወደፊት የመወርወር ዓላማ አለሽ ሎሚ ወይም የመወርወር? እሺ እንግዲህ እናመሰግናለን እህታችን። ምናልባት ለቤተሰቦችሽ ወይም ለዘመዶችሽ የመልካም በዓል ምኞት መግለጽ ከፈለግሽ እድሉን ልስጥሽ።
እሺ እንግዲህ ያው ለሁሉም ክርስቲያኖች፣ ለሁሉም ክርስቲያን ተከታዮች በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ። ለሁሉም አጠቃላይ ለቤተሰቦች፣ አጠቃላይ ለሁሉም ማለት ነው።
እሺ አመሰግናለሁ። ለአንቺም በአቡሻር ቲዩብ ቤተሰብ መልካም በዓል ብያለሁ።
አመሰግናለሁ።
የአቡሻር ቲዩብ ቤተሰቦች፣ እንግዲህ አቡሻር ቲዩብ በድሬዳዋ ተገኝቶ የጥምቀት በዓልን በድምቀት እያከበረ ይገኛል። ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ እያለን አጠገቤ አንድ ወንድሜ ይገኛል። እንግዲህ ስለ ጥምቀት በዓሉ አንዳንድ ጥያቄ እጠይቀዋለሁ። እንኳን አደረሰ ወንድሜ። እሺ ስምህን ማን ልበል? ቢኒያም። እንግዲህ ድሬዳዋ ያው በፍቅር በጣም ትታወቃለች። የጥምቀት በዓልን ደግሞ በሚገርም ሁኔታ እያከበራችሁ ነው። እንዴት ነው እስኪ እንግዳ አቀባበላችሁ?
አላየሁም ፍቅር፣ አላየሁም ፍቅር። ይህን ያለን እንግዲህ እኛ በጣም ፍቅር የምናምን ሰው ነን። አንደኛ ደግሞ እምነታችን በጣም ብዙ ሰው ነው። ይሄ ደግሞ የጥምቀት በዓላችን ደግሞ መገለጫችን ነው። እኛ ኦርቶዶክሳዊ ነን። ይህን ልጄን ወስጄ ሚስቴን ወስጄ በሰፊው አክብረናል። እናንተንም አግኝቼ ስላገኘኋችሁ ደስ ብሎኛል።
መልካም። እሺ እንግዲህ ያው ከበዓል ጋር ተያይዞ አንዳንድ ጥያቄ እጠይቅሃለሁ። እንግዲህ በጥምቀት በዓል ላይ አንዳንድ የሚባሉ አባባሎች አሉ። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እና ለምን ለገና ወይም ለመስቀል ወይም ለፋሲካ አልተባለም? እንዴት ጥምቀት ላይ ብቻ ለምን ተባለ?
ጥምቀት ላይ የሆነው ነገር አንደኛ ነገር ይሄ መገለጫ ነው። ስትጠመቅ ነው ማንነትን የምታውቀው። ካልተጠመቅ ደግሞ አታውቅም። ስለዚህ ለዛ ነው።
መልካም። እሺ ቀሚስና ጥምቀትን ምን አገናኘ?
ቀሚስና ጥምቀትን ያገናኝበት ምክንያት አንደኛ ነገር ብዙ ነገር የምታገኘው ድሬዳዋ እንዲህ ጥምቀት በዓል ላይ ነው።
ድሮ ሎሚ ነበር የሚባለው፣ አሁን ደግሞ
መልካም፣ እሺ፣ ወደ እሱ ልምጣልና እንግዲህ በኢትዮጵያ በሀገራችን እንግዲህ በተለያየ የሀገራችን ክፍል የሎሚ ውርወራ ትውፊት አለ ይባላል እና ምንድን ነው እሱ ሎሚ ውርወራ ምን ማለት ነው?
እንግዲህ የፍቅር መገለጫ ነው። ከ50 ሎሚ አንድ ሎሚ 50
50 ሎሚ ለአንድ ሰው።
ለአንድ ሰው ጌጡ ነው። ለ50 ሰው ጌጡ ነው። ለአንድ ሰው ግን ሸክሙ ነው። ስለዚህ ይሄ ነገር ደግሞ
መልካም፣ እሺ፣ እንግዲህ ሎሚ ሲወረወር አይተህ ወይም ወርውረህ ወይም ተወርውሮብህ ያውቃል?
አልደረሰብኝም።
ድሬዳዋ ላይ የተለመደ ባህል አይደለም? እሺ፣ እናመሰግናለን። እንግዲህ ያው መልካም በዓል ምኞትህ ባቡሻር የዩቲዩብ ቻናል መግለጽ የምትፈልገው ለቤተሰቦች እድሉ ልስጥህ።
ለመላው ኢትዮጵያውያን እንኳን ለመላው ጥምቀት በዓል አደረሳችሁ።
እሺ፣ ፈቃደኛ ሆነ ባቡሻር interview ስለተደረገ እኛም ባቡሻር ቲዩብ ቤተሰብ እናመሰግናለን እናለን። መልካም በዓል።
አጅበን መጣን ታቦተ ሕጉን፣ እልል ብላችሁ ተቀበሉን።
ጤና ይስጥልን ውድ የአቡሻር ቲዩብ ቤተሰቦች፣ የጥምቀት በዓልን በድሬዳዋ እንዲህ ደመቅ ባለ ሁኔታ እያከበርን እንገኛለን። እንግዲህ ካጠገቤ የምታያቸው ወጣቶች በሀገራቸው ባንዲራ ደመቅ ብለው ይገኛሉ። እንግዲህ እነኚህ ወጣቶች ስለ ጥምቀት በዓል አንዳንድ ጥያቄዎች እጠይቃቸዋለሁ። እንግዲህ ከእነሱ ጋር መልካም ቆይታ እላለሁ። እሺ ሰላም፣ ስማችሁ ማን ነው? በመጀመሪያ?
እኔ ሳሙኤል እባላለሁ።
እሺ ሳሙኤል፣ ኢዩኤል፣ አማኑኤል፣ ኃይላ። በሚገርም ሁኔታ ከአንዱ በስተቀር ሶስቱም ስማቸው መጨረሻው ኤል ነው። ኢዩኤል፣ ሳሙኤል እና አማኑኤል። እሺ እንግዲህ በጣም አምሮባችኋል። እንግዲህ የለበሳችሁት ባንዲራ እጅግ በጣም የሚያምር ውበት አለው እና ለበዓሉም ድምቀት ሰጥቶታል። እና ከበዓል ጋር ተያይዞ እንግዲህ አንዳንድ ጥያቄዎች ጠይቃችኋለሁ እና ያው በሀገራችን ጥምቀት በዓል ሲከበር የተለያዩ አባባሎች ይባላሉ። በመጀመሪያ እንዴት አገኛችሁ ድሬዳዋ ላይ የጥምቀት በዓል?
ድሬዳዋ ያው የጥምቀት በዓል በጣም ደስ ይላል። ያው በየዓመቱ በጣም ደስ በሚል ሁኔታ ያለ ነው። አሁንም በጣም በልዩ ሁኔታ እየተከበረ እና በጣም ደስ ይላል። ወጣቱ ያለው ነገር ክርስቲያን ተከባብሮ ደስ ይላል።
መልካም። እሺ እንግዲህ ያው ከጥምቀት በዓል ጋር ተያይዞ አንዳንድ አባባሎች ይባባላሉ። ለምሳሌ ለጥምቀት ያልሮጠ ቀሚስ ይበጣጠስ ይባላል እና ለምን ይመስላል?
በቃ አንዳንድ ትልቅ በዓል ስለሆነ በዓል በቃ ደስታ ነው።
መልካም። እሺ ቀሚስና ጥምቀት ምን አገናኘው?
ሁሉም ያለውን አዋቅሮ
እሺ ሌላ ሀሳብ አለ?
ያው ጥምቀት እንግዲህ ጥምቀት ማለት ክርስትና እምነት ተከታዮች ኦርቶዶክስ አማኞች ትልቅ በዓል ነው። እና ሁሉም አደባባይ ላይ ከምናከብራቸው በዓል ረዘም ያለ ጊዜ ስለምናከብረው ይሄ በዓል ነው። ስለዚህ ቀሚስ ደግሞ ያው የሴቶች መዋቢያ ነው፣ ማማሪያው ነው እና በጣም ደግሞ ወጪ የሚወጣበት ነገር ነው። ስለዚህ ለጥምቀት ሁሉም ወጪ ያስወጣ እና ለዚህ ጥምቀት ያልሆነ ወጪ ለማለት ነው የፈለገ ነገር ነው። ይህን ቀሚስ ለብሼ አምሮብኝ በዓልን አከብራለሁ አይቀርም ማለት ነው።
መልካም። እሺ፣ እጅግ በጣም በሚገርም ሁኔታ አብራርቶታል ወንድማችን። እሺ፣ እንግዲህ በጥምቀት በዓል ላይ ሎሚ የመወርወር ትውፊት አለ እና ሎሚ የሚወረወረው ለምን ይመስላል? እስኪ ወንድሜ አንተ በኋላ ያለ ጠጋ በልና መልስ። ሎሚ ለምን ነው የሚወረወረው?
አንዲት ኮረዳን ካማለለች ለእሷ ብለን ለትዳር ጥያቄ ነው ወደ ላይ ሀገር ያ ባህል ደግሞ እስካሁን ስላለ ለዛ ነው።
መልካም። እሺ፣ እንግዲህ ሎሚ የሚወረወረው ያው ለትዳር ጥያቄ ነው ወይም ደግሞ ያው በዘመናዊ አገላለጽ ለጠበሳ አይደለ? እሺ፣ ሎሚ ወርውረህ ወይም ተወርውሮ ቢያውቃል?
አሁን አሁን ጥሩ ነው።
ጓደኛ ላይ ተወርውሮበታል ከመሀላችሁ? እሺ፣ አንተ ላይ ነው የተወረወረው። እሺ፣ ምን ተሰማህ ሎሚ ሲወረወርብህ ወይም ምን ያደረግከው?
መጀመሪያ ማለት እኔ አላወኩም ነበረ። ወርውሮ ገጭቶኝ ነበረ እሱ። ከዛ እኛ ዝም ብለን እየሄድን ከኋላ ያለው ትልቅ ሰው ነበረ። ኧረ አንተ ልጅ ሎሚ እየተወረወረብህ እንደዚህ ብለህ ትሄዳለህ? ኧረ እኔ አላወኩም። አይ ሎሚ ተወርውሮብህ ነበር። ሴት ይወረውራል እንዴ ማዘር ምናምን ስላቸው እንግዲህ የመጀመሪያው ልትሆን ነበር እንግዲህ አመለጠ ምናምን አሉ።
መልካም። እሺ፣ እንግዲህ ወጣቶች ሎሚ ሲወረውሩ አሁን ቴክኖሎጂን ተጠቅመው ሎሚ ላይ ስልክ ቁጥራቸውን ጽፈው ይወረውራሉ ይባላል እና እንደዛ አጋጥሟችሁ ያውቃል? እሺ፣ መልካም። እሺ፣ እንግዲህ ውድ የአቡሻር ቲዩብ ቤተሰቦች እነኝህን የሚያምሩ ወጣቶች ያው ፈቃደኛ ሆነው በአቡሻር ቲዩብ የዩቲዩብ ቻናል ላይ interview ስላደረኳቸው በአቡሻር ቲዩብ ቤተሰብ ታላቅ ምስጋና አቀርብላችኋለሁ። እንኳን አደረሳችሁ ብያለሁ።
ተቀበሉት፣ በረከቱ።
ምኞታችሁን መግለጽ ከፈለጋችሁ ለሁላችሁ በአጭር አጭር ደቂቃ ለየቤተሰቦቻችሁ
ተቀበል።
ድሉን ይስጣችሁ።
ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ መልካም የጥምቀት በዓል ይሁንላችሁ እላለሁ። ለመላው የኦርቶዶክስ እምነት ተከታዮች በሀገር ውስጥ በሀገር ውጭ ላሉ መልካም በዓል።
መልካም። እሺ፣ እንግዲህ እናንተንም አቡሻር ቲዩብ እንኳን አደረሳችሁ። ለሁላችሁ መልካም በዓል ይላል። ውድ የአቡሻር ቲዩብ ቤተሰቦች እንግዲህ ያው የጥምቀት በዓልን ከድሬዳዋ በድምቀት ሁኔታ እያስተላለፍንላችሁ እንገኛለን። ካጠገቤ አንድ አባታችን ይገኛሉ። እንግዲህ እሳቸውን ስለ በዓሉ interview ያደርጋችኋለሁ። አባታችን እንኳን አደረሱ።
እንኳን አብሮ አደረሰን።
እሺ፣ በመጀመሪያ ስሞትን ማን ልበል?
እኔ መስፍን ደበበ እባላለሁ።
እሺ አቶ መስፍን፣ እንግዲህ የጥምቀት በዓል በድሬዳዋ እንዴት እየተከበረ ነው?
ድሬዳዋ ላይ እንግዲህ የጥምቀት በዓል በጣም በሚገርም ሁኔታ ከወትሮ በተለየ እየተከበረ ነው ያለው። እኛ በጣም በጣም የተደሰትንበት ጊዜ ቢኖር አሁን ነው። ምክንያቱም እስላም ክርስቲያኑ በአሁን ጊዜ ምግብ እያቀረበ ውሃ እያቀረበ የተስተናገደበት ጊዜ አላየንም። በአሁኑ ጊዜ ግን በዛሬው ዕለት ግን በጣም ደስ ብሎን ዓመት በዓሉ በዚህ አይነት ሁኔታ እያሳለፈ ነው።
እሺ አባታችን፣ እጅግ በጣም ደስ የሚል አገላለጽ ነው። እንግዲህ በጥምቀት በዓል ላይ የተለያዩ የሚባሉ አባባሎች አሉ እና ከእነሱም በዓል አንደኛው ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እና ሌሎች በዓላት ለምሳሌ ገና፣ ፋሲካ አለ።
ተዘጋጅ።
ስለዚህ ጥምቀት ላይ ብቻ ለምን ተባለ?
እንግዲህ የተባለበት ምክንያት ብዬ የምገምተው እኔ ገበሬው የሚያርፍበት ጊዜ ነው። ተማሪውም ራሱ እረፍት የሚወጣበት ጊዜ ይመስለኛል እና በብዛት ግን ሁሉም አምሮበት ደምቆበት ያለውን ሁሉ አሟጦ እዚህ ላይ ነው የሚሆነው። ምክንያቱም ጥምቀት ነውና፣ ጥምቀት ስለሆነ ከመጠመቅ የበለጠ የለም። ከጥምቀት የበለጠ ነገር የለም። እና ያ ስለሆነ እና ብዙዎች ቤተሰባቸውን የሚመሰርቱት እዚህ ጥምቀት ላይ ነው። ምክንያቱም ሁሉም ተኳኩሎ አምሮበት ለብሶ ደምቆ ተኳኩሎ የሚወጣበት ስለሆነ ያው እንግዲህ የሚፈልገው ትዳር የሚፈልግ ትዳሩን ይመሰርታል። እና ይህን በመሰለ ምክንያት ነው እገምታለሁ እኔ በራሴ።
መልካም እሺ አባታችን፣ አንድ የመጨረሻ ጥያቄ እጠይቅዎታለሁ። ያው በጥምቀት በዓል ላይ የሎሚ የመወርወር ትውፊት አለ በተለያየ አካባቢ፣ ገጠራማው አካባቢ እና ያ መወርወር የሚባለው ምንድን ነው?
ይዛል ይዛል እኮ ይዘሽ የለ
በጣም ግልጽ እና የማይረሳ አብሮን የኖረ የባህላችን ትውፊት ነው። ግን በአሁን ጊዜ በጣም እየቀነሰ መጥቷል። እሱ ድሮ እንግዲህ ትዳር ለመመስረት ወንዶች ከሴቶች፣ ሴቶች ከወንዶች የሚገናኙት ዋናው በሎሚ ነበረ። ያ እንግዲህ ከየት መጣ ብለህ ብትጠይቀኝ አይገባኝም። ያው አብሮን የኖረ ነው። ስለዚህ ምንድን ነው አሁን ግን እየቀዘቀዘ መጥቷል። ቢቀጥል ደስ ይለኛል።
መልካም እሺ፣ እርስዎ በልጅነቶት ወይም በወጣትነት እድሜው ሎሚ ወርውረው ያውቃሉ?
አዎ ወርውር ያለው ግን የወረወርኩባትን አላገባኋትም። ያው ግን እግዚአብሔር የፈቀደውን አሁን አግብቼ በትዳር ሁለት ልጆች ወልጄ እየኖርኩ ነው።
መልካም እሺ፣ እንግዲህ በአቡሻ ቲዩብ ቤተሰብ ታላቅ ምስጋና አቀርብሎታለሁ። እንኳን አደረሶት ብያለሁ። እርሶስ ምናልባት ለቤተሰቦ እንዲሁም ለዘመዶና ለመላ ኢትዮጵያ እንኳን አደረሶት መልእክት ማስተላለፍ ከፈለጉ እድሉ ልስጦት።
እሺ፣ በመጀመሪያ ጨርጨር አካባቢ አሰበ ተፈሪ አካባቢ የሚገኙ ቤተሰቦቼ፣ ዘመድ አዝማዶቼ ሁሉ እንኳን ያደረሳችሁ እላለሁ። እዚህ ደግሞ ወንድሞቼ ብርሃን ደበበ፣ ታደሰ ደበበ እንዲሁም ጓደኛዬ ደበበ ይባላሉና እንኳን ያደረሳችሁ እላለሁ።
እሺ፣ እናመሰግናለን።
አሜን። እንኳን አብራ
በድሬዳዋ ያለውን ነገር ይነግረኛል። ሰላም ጤና ይስጥልኝ ወንድሜ፣ ስምህ ማን ልበል? እሺ፣ እንግዲህ ድሬዳዋ ላይ የጥምቀት በዓል ድባቡ ምን ይመስላል?
በጣም ደስ ይላል። እንደ በፊቱ ግን አይደለም።
እሺ፣ ምን ምን የተለየ ነገር አለ?
የተለየው ነገር ማለት በሰላም መግባት ነው። በሰላም ወጥቶ ማለት በሰላም መግባት ማለት በጣም ደስ ብሎናል።
መልካም እሺ፣ እንግዲህ ያው የጥምቀት በዓል ላይ ሲከበር የተለያዩ የሚባሉ አባባሎች አሉ እና ለምሳሌ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
አፍ ላይ የሚወራ ነገር በስርዓት ከያዝከው አይበጣጠስም።
በስርዓት ከያዝከው አይበጣጠስም። መልካም እሺ፣ እንግዲህ ሌላው ደግሞ የምጠይቅህ ሎሚ ይወረወራል ጥምቀት በዓል ላይ።
አሁን ስልክ ነው የሚወረወረው። አሪፍ ስልክ፣ አሪፍ ስልክ፣
አሪፍ ስልክ ነው የሚወረወረው።
ውድ ስልክ ምናምን የኔ ፍቅር ነው የምትለው።
ሰላም ጤና ይስጥልን ውድ የአቡሻ ቲዩብ ቤተሰቦች፣ እንደምን ዋላችሁ? እንግዲህ ዛሬ የጥምቀት በዓልን በድሬዳዋ በድምቀት አክብረናል እና እንግዲህ አንድ እናታችን ከአጠገቤ ትገኛለች። ስለ በዓሉ ድባብ እንዴት እንደሆነ በድሬዳዋ አንዳንድ ሀሳቦችን ትነግረኛለች። እሺ ጤና ይስጥልኝ። ማን ልበል ስምሽ?
ፀሐይ ሚደቅሳ እባላለሁ።
እሺ ፀሐይ ሚደቅሳ፣ እንዴት ነበር የጥምቀት በዓል አከባበር በድሬዳዋ ምን ይመስል ነበር?
ዘንድሮ ከባለፈው በጣም የተለየ ነው። በጣም ደምቆ ነበረ። በጣም ሰላማዊም ነበር። በቃ በጣም ደስ ይላል። ልዩ ነው።
መልካም እሺ፣ እንግዲህ ያው ድሬዳዋ በፍቅር በጣም ትታወቃለች እና እንዴት ነው እስቲ በዓል ላይ እንግዲህ አቀባበላችሁ ምን ይመስል ነበረ?
እንግዲህ አቀባበሉ አሪፍ ነው። በየመንገዱ ታቦቱ ሲወጣ ሲገባ የሌላ እምነት ተከታዮችም መንገድ ላይ ውሃ እያቀረቡ፣ ባቄላ ቀቅለው እያቀረቡ፣ አስፋልት እየጠረጉ፣ ምንጣፍ እያነጠፉ ህብረተሰቡን በጣም ሲያስተናግዱት ነበረ። ምንም ድካም አልነበረም። ያው በዓሉን የሚያከብረው ሰው ደግሞ በሌላ እምነት ተከታዮች ያ መስተንግዶ ሲደረግለት በጣም ደስ ብሎታል እና ከዚህ ቀደም የነበሩ አንዳንድ ደስ የማይሉ ነገሮች ነበሩ። ዘንድሮ ያው ሰላም ስለነበርና ደስ በሚል ሁሉም አክብሮታል።
መልካም እሺ። እንግዲህ ያው አንዳንድ በጥምቀት በዓል ላይ አንዳንድ የሚባሉ አባባሎች አሉ እና እነሱን እጠይቅሻለሁ። ለምሳሌ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ገና አለ ወይም ፋሲካ አለ፣ መስቀል አለ። ለምን ጥምቀትን ከቀሚስ ጋር ተገናኘ?
ያው ጥምቀት ይመስለኛል የአደባባይ በዓል ነው። አደባባይ ላይ ስለሚከበር ብዙ ሰዎች ቤት አይቀመጡም እና አደባባይ ነው ያለታ ደግሞ ያው በዓል እንደመሆኑ መጠን ሁሉም አብሮ ተውቦ መውጣት ይፈልጋልና ስለዚህ ያው ለሌላ በዓል ባታረገው ግን ጥምቀትን ፏ ብለህ መውጣት ስለሚያስፈልግ ነው ለጥምቀት ያልሆነ ቀሚስ ይበጣጠስ የሚባለው የሚመስለኝ።
መልካም እሺ። እንግዲህ እሺ፣ ሌላ ደግሞ ለምሳሌ በጥምቀት በዓል ሎሚ ይወረወራል። አንዳንድ አካባቢዎች ላይ ሎሚ የሚወረወረው ለምንድን ነው?
ያው ለማጨት ነው። ጓደኛ ለማጨት።
ጓደኛ ለማጨት። መልካም እሺ። አንቺ በምትኖሪበት አካባቢ በነበርሽበት ሰዓት ልጅ ሆነሽ ሎሚ ተወርውሮብሽ ያውቃል ወይስ ወርውረሽ ታውቂያለሽ?
ኧረ እኔ ሎሚ ተወርውሮብኝ አያውቅም። አይ ያው ድሬዳዋ ያው ለ fun ነው እንጂ ብዙም እንደዚህ ይሄ ባህል ብዙም አይደለም። ያው ለ fun ነው የሚያዘው፣ ግን አጋጥሞኝ አያውቅም።
መልካም እሺ። እንግዲህ ያው ፈቃደኛ ሆነሽ ባቡሻ ቲዩብ interview ስላደረግንሽ ባቡሻ ቲዩብ ቤተሰብ ታላቅ ምስጋና አቀርባለሁ። እንኳን አደረሰሽ ብያለሁ። የእንኳን አደረሳችሁ መልእክት ለቤተሰቦችሽ እንዲሁም ለዘመዶችሽ ማስተላለፍ ከፈለግሽ እድሉ ልስጥሽ።
እሺ፣ አመሰግናለሁ። ለመላው የክርስትና እምነት ተከታይ በሙሉ እንኳን አደረሳቸው። መልካም በዓል። ቀጣይም አሁን ነገም ከነገ ወዲያም የሚገቡ ታቦታት አሉ። እሱም ደግሞ በእንደዚህ እንደዛሬው በሰላም በደስታ በፍቅር እንዲገቡና በዓሉ መልካም እንዲሆን ለሁሉም እመኛለሁ።
እሺ፣ እናመሰግናለን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣